ቀዳማዊ ኃይለ ሥላሴ ቲያትር ከፍተኛ ድምፃዊ ያገኘን እሱን ካገኘን በኋላ ነው።
እነ ወርዲ፣ እነ ሰይድ ከሊፋ፣ እነ አህመድ አልሙስጠፋ ምኒልክን የሚያዩት እንደ ማንም አይደለም፣ እንደ አንድ ትልቅ ፕሬዚደንት ነው የሚያዩት።
መቃወም ሳይሆን ድንጋጤ ነበረኝ። ምኒልክ መድረክ ላይ ወጥቶ ሰውን ያስጨበጭብና ያስደስታል ብዬ አላስብም ነበር።
አይቆጭህም አሁን ስታስበው?
አይ፣ መቆጨት አይደለም፣ ያንገበግበኛል፣ በጣም ያንገበግበኛል።
በብዙዎቹ አጠራር የሙዚቃው ንጉሥ ጥላሁን ገሰሰን ጨምሮ እነ መሐሙድ አህመድ እና ሌሎች የገነኑበት፣ ሁሉም በራሱ አዘፋፈን በየመድረኩ የታዳሚውን ቀልብ ለመያዝ ሌት ተቀን የሚያልምበት፣ ስለ ነፍሱ የሙዚቃ ጥሪ ምላሽ ለመስጠት የሚንደፋደፍበት ጣፋጭ የሙዚቃ ዘመን 1950ዎቹ መጀመሪያ። ታዲያ እሱም በዚህ ጊዜ ነበር ውስጡ ወደ መራው መንገድ ተጉዞ የሙዚቃውን ዓለም የተቀላቀለው። መገናኛ ብዙሃን በበቂው ያልዘመሩለት የሕይወት መዝሙር ባለቤት፣ ከሀገሩ አልፎ የሰው ምድር ሙዚቃውን የናፈቀለት ድምፃዊ፣ የሰሙት ብቻ የወደዱት መስማት ያለባቸው ያልሰሙት ድምፃዊ ምኒልክ ወስናቸው።
በፍቅራችን መሃል ጠያቂው በዝቶብን እኔ ውሸቴን ነው አልወዳትም ያልኩት።
ባገኘው አጋጣሚ ሁሉ የነፍስያውን ዝማሬ ትርጉም በቃላት እንዲህ ይገልጻል።
ሙዚቃ ህይወት ናት። የወፍ ድምፅ ራሱ እኮ ሙዚቃ ነው። አየር የሚተነፍሰው ንፋስ በዛፍ ፉጨት እንኳን ሲያፏጭ ራሱ ሙዚቃ ነው። ሙዚቃ ልዩ ክብር ያላትና ደስ የምትል ነገር ናት። ሙዚቃ የምትጠላ አይደለችም። በጣም የምትፈቀር ነገር ናት። ላወቃት ሙዚቃ እህል እንኳን ባይበላ እሷን በመስማት መኖር ይቻላል።
መዝፈን ብቻ ሳይሆን በዘፈኔ ውስጥ ሰላምን እሻለሁ፣ ሰላምና ፍቅር የማይከሰትበት ሙዚቃ ባዶ ጩኸት ነው የሚለው ምኒልክ የሙዚቃን ሰላማዊ አየር ፍለጋም ተሰዷል። ደጋግሜ ደወልኩለት፣ የአንቱታ ቃላቶቼን ደገምኩለት፣ አልተቀበለኝም። ከቃለ መጠይቅ ሂደት ውስጥ አንዱ አንተ ማለት እንደሆነ አስጠነቀቀኝ። እኔ ግን ስራውን እድሜውን እያየሁ እየሰማሁ አንተ ከበደኝ፣ የስራችን ባህሪ ነው አለኝ። አይሄ ይህ ስራ አንዳንዴስ አንቱታን ካላተረፈ አንተ ቢከብደኝ ደጋግሜ ተሳሳትኩ፣ እሱ አረመኝ። በኋላ ግን በአንተነቱ ቀጠልኩ።
ትኩራ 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 ትቅር፣ ወረተኛ ነች አታውቅም ፍቅር። ኩሪ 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 ግድ የለም፣ ይህ ባንቺ ብቻ አልተጀመረም።
ሰሞኑን ከደቡብ አፍሪካ ነበር የመጣኸውና እስኪ ለሕክምና እንደነበር አጫውተኛል። ሕክምናው እንዴት ነበር ከሚለው ልጀምር እስኪ።
ሕክምናው ቆንጆ ነበር፣ በጣም ቆንጆ ነበር። ይሄ ስድስተኛ ጊዜ መሄዴ ነው። አይኔን ጆሮዬን ነው የሚያመኝ። ጆሮዬን ነገር ተስፋ እንደሌለው ነግረውኛል። ያው በ hearing aid ብቻ ነው የምጠቀምበት። አይ እኔ ግን ትንሽ 15% የመሻሻል ነገር አለው።
መነሻው ምን ነበር? መነሻው ምን ነበር?
መነሻው ሞራ ነበረ። ሞራ ይሄ እንደሆነ ያው ከጩኸት ብዛት የመጣ ነው።
ለመጀመሪያ ጊዜ እንደው ለመዝፈን ድምፅ አለኝ ብለህ ድምፅህን ያረጋገጥክበት መድረክ የትኛው ነበረ?
እሱ በጣም ረዥም ዘመን ነው። ደግሞም መዝፈን እችላለሁ ብዬ ሳይሆን መዝፈን እንደምችል አውቀው ነው ዘፋኝ እንደሆነ ያደረጉኝ እንጂ እኔ እንኳን ለመዝፈን ሰው ቀና ብሎ ማየት የማልችል ሰው ነበር።
አይናፋር ነበርኩ እያልከኝ ነው።
በጣም በጣም በጣም። አሁንም አይን አፋር ነኝ ለነገሩ። እስከዚህም አይን አላወጣሁም፣ ገና ነኝ።
እስኪ እንደው ከዛ በፊት ከሙዚቃው ጋር የነበረ ቁርኝት ምን ይመስል ነበር? እንደው
ፍቅሩ ነበረኝ ከልጅነት ጀምሮ። እንግዲህ 48 በእኛ አቆጣጠር አካባቢ ነው። ድሮ ማዘጋጃ ቤት ማነው ድሮ አውሮፕላን ማረፊያ ኤክስፖ ነበር፣ ትዝ ይለኛል። እና በዛን ጊዜ ዘፈን ነበር ይታይ ነበር፣ ኤግዚቢሽን ነበር እዛ። እና እዛ ኤግዚቢሽን ላይ ፍሬው ኃይሉ ነበር፣ ህፃን ልጅ ነበር። እና ፍቅረ ማርያም አየለ የሚባል ደግሞ ድምፃዊ ነበር፣ የቀዳማዊ ኃይለ ሥላሴ ቲያትር የድሮ አሁን ብሔራዊ ቲያትር። እና እሱ ሰውዬ ሲዘፍን ፈገግታው ምናምን ሳየው እኔም አንድ ቀን እንደዚህ በወጣሁና እንደሱ በሆንኩ እያልኩ እመኝ ነበር። በመጨረሻም 52 ለ53 መግቢያ ላይ ነው የአፍሪካ አንድነት ስብሰባ የመጀመሪያው እና እንፈልጋለን የሚል ማስታወቂያ ጓደኞቼ ሰሙና ይዘውኝ መጡና እዚሁ ተፈተንኩ። እኔ ሳልሆን ሌላ ዘፋኝ እየዘፈነ ስቀበል ድምፄን ሰምተው ነው አንገቴን ይዘው ያስገቡኝ።
ለመጀመሪያ ጊዜ ዘፈንካት ዘፈን የማን ነበረች?
አልማዝ እያሰብኩሽ የምትባል ዘፈን ናት። መብሰል የሚባል ነገር ሞክሬ ማለት
አልማዝ እያሰብኩሽ ዘወትር ተቃጠልኩኝ በፍቅር።
እናታችን ጨዋታ ላይ አንዳንድ ሀዘን እንጉርጉሮ ላይ ደስ የሚል ድምፅ እንደነበራት አስታውሳለሁ። እሷ በምታንጎራጉርበት ጊዜ እስሯ ቁጭ ብለን መደሰትን እመርጥ ነበረ ብዙ ጊዜ። ለምን ድምጿ ያምረኛል።